እኔ በግል ራሴ አውቀዋለሁ። ይሄ ጊዜ እንኳን ያልፍ ይሆን እንዴ ብለን ያሰብነው ጊዜ ነበር፣ ወይም ደግሞ እንደዛ ብለን እንትን ያለው ጊዜ ነበር። እሱ ጊዜ ሁሉ አልፏል በሚገርም ሁኔታ ማለት ነው። የምሬን ነው። እንደዚህ አልፎ ይሆን እንዴ? በቃ ሁሌ የሰው ልጅ ሁሌ በተስፋ ወደፊት ነው በቃ። እና እዚህ ጋር ራሱ ለመድረስ አላመሰግንም። ለምንድን ነው አላመሰግነው? የኛ ብዙ ችግሮቻችን ምንድን ነው? በቃ አለማመስገን። የስንትና ስንት መሰናክል ባህር፣ ስንት በረሃ በግሪክም ይሁን በሊቢያም ይሁን በምንም ያን ሁሉ ነገር ረስቼው እዚህ ጋር ስላለው ወረቀት ላስብ እችላለሁ። እዛ ጋር ህይወቴ አልፎ ቢሆንስ፣ እዚህ ጋር ዛሬ ይችን ቀን ማየት ባልችል ቢሆንስ? ያ ስለዚህ በብዛት ፈጣሪን ተስፋ ማድረግ ደግሞ በጣም ወሳኝ ነገር ነው። የታለፈ በራሴ በሰዎች ህይወት ውስጥ ያየሁት ነገር ነው እና ብዙ ነገር ከፍዬ ያወቅኳቸው ነገሮች ናቸው። እንደዚህ በቀላሉ ሳወራ ቀላል እንዳይመስላችሁ ብዙ ነገር ብዙ መስዋዕትነት ከፍያለሁ እኔ በራሴ። ስለዚህ የትም ብንሆን በያለንበት በዓላማ መጓዝ ነው፣ መጣር ነው፣ integrate ማድረግ ነው። አለቀ በቃ። አንዴ ወጥተሃል ከሀገር ያልፋሉ። አዎ ያልፋሉ። እዚህ ጋር የምታየው ከ Duldung ተነስቶ ጀርመን ፓስፖርት የያዘው ሁሉም አፈር ልሶ ነው። በቃ ግን በቃ እግዚአብሔር በዛ ውስጥ እንድታልፍ ያሰበው ነገር አለ። አለቀ። የእሱ schedule ሌላ ነው፣ የአንተ schedule አንተ ነገ ነው የምትፈልገው። የእሱ schedule ደግሞ አይ በዚህ ይለፍ። በቃ ፈጣሪ በብዙ ነገር ያስተምራል። መከልከልህ ራሱ ምክንያት አለው። By the way ስትከለከል ራሱ ትጥራለህ፣ ትማራለህ። ያ ስንት ሰው ነው ተከልክሎ አትማርም ተብሎ ሲታገል reject ሲያደርጉት redirect እያደረገ ተከልክሎ አትሰራም በቃ ሲባል ለመስራት ስንት ሰው እኮ ነው። አንዳንዱ ሰው ደግሞ ገና ሲመጣ ገና ካምፕ እያለ ወረቀት ይሰጡታል። ወፍ የለም፣ በቃ ቋንቋ ወፍ የለም፣ ስራ ወፍ የለም። በቃ ዝም ብሎ ቁጭ። ብዙ ሰው ይመስላችኋል እንጂ ሲከለከል ነው እንደውም በቃ ወደዛ ለምን ተከለከልኩ ላሳካው ብሎ ከኔ ጀምሮ ነው የምነግራችሁ። በሌላ በቃ ትግል አድርጋችሁ ስንት ነገር ከፈጣሪ ጋር ድል የምትነሱት እንደውም ካያችሁ ብዙ ሰዎች እንትን የተባሉ ናቸው፣ የተገፉ አይሆንም የተባሉ ምናምን ሰዎች ናቸው successful የሚሆኑት በጣም በሚገርም ሁኔታ። አይሆንም nein ስትባል በቃ እዚህ ጋር ምክንያት አለው። ግን ሁሉ ነገር በቃ አልጋ ባልጋ ሆኖ ምናምን እንደዛ expect አታደርግ። በቃ አንዴ ወጥተሃል፣ ከሀገር ወጥተሃል፣ በ plane ምና አየር ኃይል ባህር ኃይል እንደፈለክ በለው ጥራው፣ መጥተሃል። ከመጣ በኋላ ደግሞ ወደፊት ነው ጨዋታው፣ ጉዞውን ወደፊት ነው ማድረግ ያለብህ። ትላንትና ስራ የለህም፣ ዛሬ ስራ እንዲሰራ። ትላንትና የተስተካከለ life ከሌለ የተስተካከለ life ለመያዝ መሞከር ነው ያለብህ። ትላንትና ትዳር ከሌለ ትዳር ለመያዝ፣ ትላንት ቤት ካልወጣ ወይም Heim ወይም ከሌላ ቦታም ካለ ለማሻሻል መሞከር ነው ያለብህ ባለው ጥረት ማለት ነው። እንዲሁም የማርቲን አባባል አለ አይደለ? መሮጥ ካልቻልክ ተራመድ፣ በቃ መንፏቀቅ ሁሉ እስካለብህ ድረስ ትሄዳለህ። በቃ አንዱ በር ሲዘጋ ሌላ ሌላው ማንኳኳት አለብህ። እስከ መጨረሻው ነው መሄድ ያለብህ። ከሀገር ወጥተሃል። ሁሉ ነገር expect የምታደርገው በቃ በሀገር ቤት ስታንዳርድ አይደለም። አለቀ። በቃ የሰው ሀገር ነው። እኔ አሁን አንዱ ነጭ እዚህ ጋር ቢለክፈኝ በቃ የራሱ ጉዳይ፣ ከጀርመን ልውጣ እላለሁ እንዴ? Hier rein, hier raus, ቻው። በቃ ይሄ ዘረኛ ሰውዬ ነው፣ የራሱ ጉዳይ። ነገ እኮ check አያደርግም፣ አያውቅም ራሱ ባይ። አንተ smart ነው መሆን ያለብህ። ወደፊት smart life እንዴት manage ማድረግ እችላለሁ? ትላንትና የሆነ ማንነት ከነበረ የተሻለ besser ማለት ነው፣ bessere Version፣ የተሻለ version መፍጠር ነው ያለብህ። እንደዛ መሆን አለበት። እና ለምሳሌ አንድ ሰው የስደት ምንድነው የጥገኝነት ጥያቄው ካልተሳካ እንግዲህ ሌሎች አማራጮችን ሊጠቀም ይችላል። ከዛ ውስጥ አንዱ ምንድን ነው? ለምሳሌ ቀጥታ ያ ነገር ከሆነ ወደ Duldung ሊከተው ይችላል። ወደ Duldung የሚከተው ከሆነ እንግዲህ ሌሎች option ኦችን ማየት አለበት። በተለይ ቋንቋ መማር፣ Ausbildung ለማድረግ መሞከር በተለይና የ Beschäftigungsduldung፣ Ausbildungsduldung እነሱ ናቸው ከዛ የማስወጫ ጥሩ መንገዶች። እና በተለይ የቋንቋ ደረጃችንን በተገኘው አጋጣሚ ከፍ ማድረግ አለብን። ነገርኳችሁ፣ ጀርመን ሀገር ቋንቋ ከፍ ባረጋችሁ በቻላችሁ ቁጥር የዚህ ሀገር የመቅረት እንትኑ እየጨመረ ነው የሚሄደው። አንድ ላይ ነው። ቋንቋ ከፍ ሲል አንተም እዚህ የመቆየት እንትን ከፍ እያለ ነው የሚሄደው። መብታችንን በማስከበር ደረጃ እንግዲህ ሁላችንም ወደኋላ ማለት የለብንም። ይሄ shame የሚባለውን ነገር መጣል አለብን። እዚህ ሀገር ጎንበስ ብለህ እንኳን ስታወራ ማለት ነው እንደ confidence እንደሌለው እንደሰረቀ ሰው ወይም ደግሞ በቃ ምንም እንደማያዳምጥ ሰው ነው የምንታየው። ያ ልጆች ላይም እንደዛ መስራት ይኖርብናል። ብዙ ጊዜ ተናግሬዋለሁ። እንግዲህ እንደምታውቁት እዚህ በአውሮፓ ስታንዳርድ አይን ላይን እየተያያችሁ መብታችሁን መጠየቅ፣ እንደዚህ ፊት ለፊት እየተያያችሁ የዚህ አይነት trend ነው ያለው። እኛ ደግሞ ያደግንበት አይደለም። ብዙ ጊዜ ስንናገር በአዋቂ ፊት እየተባልን ብዙ ነገሮች እንግዲህ አልፈን የመጣ ነው። እዚህ ደግሞ ስንመጣ ብዙ ነገሮች አዲስ ሊሆኑብን ይችላሉ እና ነገር ግን በጣም በሚያሳዝን ሁኔታ እሱ አይሰራም። እዚህ አውሮፓ ውስጥ አይሰራም። የትኛውም ኔዘርላንድም ሁኑ እንግሊዝም ሁኑ ስዊዘርላንድም ሁኑ አይታችሁታል፣ አይሰራም። ይሄ shame ይዞኝ አቀርቅሬ ምናምን የሚባል ነገር የለም። መብትህን ፊት ለፊት ነው እንደዚህ የምትጋፈጠው። እንደዚሁ ታናግራለህ፣ ትጠይቃለህ፣ ትመልሳለህ፣ አለቀ። ከዛ ውጭ ሰበር ማድረግ እንደዚህ ጎንበስ እንደዚህ ምናምን ይሄ body language ኡ ማለት ነው ሌላ Bedeutung ነው ያለው እዚህ በአውሮፓ ውስጥ ብዙ ነገር ማለት ነው። ብዙ ነገር የሚሳካው ማለት ነው ፈጣሪን ይዛችሁ ነው። ብዙ ጊዜ እናውቀዋለን፣ እንዘነጋለን እና አናስተውልም። ያ ዋናውን resource ኡን እንረሳዋለን። በቃ ሁሉን ነገር ማስተካከል የሚችለው ፈጣሪ ነው። እውነቴን ነው። ብዙ ነገር በቃ እኛ አይመስለንም። በቃ የሚስተካከለው በፈጣሪ ነው። ፈጣሪን ይዘን ስንሄድ ነው፣ ስንጸልይ ነው፣ ስንጠይቅ ነው፣ ስንንበረከክ፣ ስንሰግድ፣ ምን ስንል ነው፣ ለፈጣሪ ስንገዛ፣ ህጎቹን ለመጠበቅ ስንሄድ ነው መስመሮች ነገሮች ሁሉ መስመር የሚይዙት ያ እና ስትጠይቁም ከፈጣሪ ጋር ሆናችሁ፣ ምንም ነገር ስትሞክሩም ከፈጣሪ ጋር ሆናችሁ፣ ሲከፋችሁ ፈጣሪ ጋር፣ ሁሉን ነገር ፈጣሪ ላይ እንትን ማለት አለባችሁ። በተለይ ስደት ላይ እኔ ስደት ላይ ያለ ሰው ሌላ ማንን ሰው ተማምኖ እንደሆነ አላቅም፣ ወይ ሌላ ምንን ተማምናችሁ እንደሆነ አላቅም። እውነቴን ነው። ዋናውን source ኡን ስትይዙ ግን ማለት ነው ይሄ ለጊዜው የሚቸግራችሁ የሚያስቸግራችሁ የወረቀት፣ የስራ፣ የትዳር ምናምን everything ማለት ነው እንደ ተራ ነገር ነው። በቃ የሆነ እንደሚስተካከል ታውቁታላችሁ። ዋናውን እዛ ጋር ካደረጋችሁ ማለት ነው፣ ፈጣሪ ጋር ዋናውን ካደረጋችሁ፣ እኔ ህይወቴ ሁሉ የተስተካከለው ማለት ነው። እውነቴን ነው የምነግራችሁ። ትላንት ከነበርኩበት አሁን ያለሁበት ደረጃ የደረስኩት በፈጣሪ ኃይል። ምንም ይሄን ያህል contribute አድርገህ በዚህ ሄደ ምናምን የሚባል ነገር የለም። ሁሉንም ነገር እግዚአብሔር ነው ያስተካከለው። ስለዚህ ለፈጣሪ ያለን እምነት ከፍ ማለት አለበት። መጠጋት አለብን። በጸሎት ነው። አውሮፓ ቀላል አይደለም። ኑሮ ቀላል አይደለም። በጸሎት ነው መጓዝ ያለባችሁ። ይህን ነገር ደግሞ ሁልጊዜም ብናገረው የማይሰለቸኝ ነገር ነው። በጣም ብዙ ነገር ተደርጎልኛል በፈጣሪ። አሁንም ህይወቴ በሙሉ እግዚአብሔር እንደሚባርከው እርግጠኛ ነኝ። ለምን? እሱን ስለያዝኩ ማለት ነው። እውነቴን ነው። ሰው አትደገፉ፣ ፈጣሪ ተደገፉ። አሁን ይሄ ወደ ሃይማኖት ስብከት ምናምን አይደለም። እኔ የተደረገልኝ ነገር ገና መሰክራለሁ። እውነቴን ነው የምነግራችሁ እና ብዙ ነገር ይሄ ማማረር ውስጥ ምን ውስጥ ምን ውስጥ የምትገቡት ከምስጋና ስትጠፉ ነው፣ ስትርቁ ነው። አእምሮ ላይ የመጣ ያስጨንቀሃል። የዚህ ሀገር አየሩን ታውቀዋለህ። አየሩም ዱካክ ነው፣ የሰውም ፊት ዱካክ ነው። የወረቀት ነገር አለ። ኑሮ ይሰለችሃል፣ ተመሳሳይ ይሆንብሃል፣ ይደክምሃል። እያለህ እንደሌለ ትሆናለህ። አታመሰግንም። ሁሌ complain ነው፣ ሁሌ ማማረር ነው። በቃ ይሄ ነው። መቼ ፈጣሪን የምትረሳ ከሆነ አዎ ይሄ ነው በቃ life የሚሆነው። አጉል ሱስ ውስጥ ትገባለህ፣ የማይሆን ነገር ውስጥ ትገባለህ። ራስህን የሆነ ቦታ ላይ ወድቀህ ታገኘዋለህ። በቃ ይሄ ነው የሚሆነው። በተቻለ መጠን ከፈጣሪ ጋር ሁሉ ነገር ስንይዝ በቃ source ኡን ይዘን ከዛ በኋላ የራሳችንን ነገር እኔ ማድረግ የሚጠበቅብኝ ነገር አለ፣ እሱን አደርጋለሁ፣ አለቀ። ከዛ ውጭ ግን ምንም ከሆነ ይሆናል፣ ካልሆነ የራሱ ጉዳይ። Fertig, tschüss። ትሞክራለህ፣ በቃ ያለውን ነገር ትሞክራለህ። ስራም ሊሆን ይችላል፣ የወረቀት ጉዳይም ሊሆን ይችላል። ማድረግ ያለብን ነገር ታደርጋለህ። ከዛ ውጭ ግን ተገነጣጥለህ የምታመጣው ምንም ነገር የለም። ሲጨንቅህ ወዲያውኑ ጸሎት ነው ማድረግ ያለብህ። ሌላ ምንም ያድንህ ነገር የለም። አልኮል አያድንህም። ዛሬ አዳር ብትጠጣ ነገ ተመልሶ ያው ነው። ለጊዜው ይመስላል፣ ሆይ ሆይ ስትል ይመስልሃል፣ ዳን ችግሩ አይወገድም። ከነገ ወዲያም እንደዛው ነው። በጭስ ተደብቄም ብትሄድ ምንም ለውጥ የለውም። ጓደኞች ጋርም ብትሄድ ምንም፣ ሰውን ብትደገፍ ለውጥ የለውም። ፈጣሪን ስትደገፍ ግን መስመር ያስይዝሃል። ወደ ላይ ነው የምትልከው ጸሎትህን፣ አለቀ። ሲጨንቅህ መጸለይ ነው ያለብህ። ሌላ አማራጭ አይደለም። መጥቶ የሚያስጨንቅ ነገር የሚጠፋልህ ስትጨንቅ፣ የሚያስጨንቀኝን እኮ አጥፋልኝ ተብሎ እኮ ይጸለያል። ስለዚህ ፈጣሪን base ማድረግ፣ ሁለተኛው ደግሞ አላማን ማወቅ ያስፈልጋል። በተለይ አዳዲስ ለመጣችሁ ለምንድን ነው የመጣሁት? እራሳችሁን መጠየቅ። አንዳንዴ መስመር ልንስት እንችላለን። መስመር እየሳትን እንሄዳለን። ልክ መስመር እየሳትን ስንሄድ rote Linie ጋር ሲደርስ wo bin ich, was mache ich ብለኝ መጠየቅ አለብኝ ራሴ። ምን እያረኩ ነው? አላማዬም ለምንድን ነው የወጣሁት? ከሀገር የወጣሁት ምንድን ነው የሚለው ነገር በደንብ እንትን ማለት አለብኝ። ሁልጊዜ ደግሞ ተስፋ አለ። ሁልጊዜ አዲስ ቀን አለ። ዛሬ ሊጨልምብን ይችላል። ዛሬ ሊከፋን ይችላል። ዛሬ ልንጨነቅ እንችላለን። ዛሬ የሆነ ነገር ሊጎለን ይችላል። ያ ነገር ግን የሚያልፍ ነገር ነው። እንደሚያልፍ ማመን ማወቅ ያስፈልጋል። ትላንትና በጣም ያስጨነቁን ቀናቶች አልፈዋል። ዛሬ ደግሞ ሌላ ቀን ነው። ስለዚህ የዛሬውም ቀን ደግሞ ያልፋል። አይመስለንም፣ ግን ያልፋል።